الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። أحبتي في الله፣ ወንድሞቼ እህቶቼ፣ ኢንሻአላሁ ተዓላ አጠር ያለች ጥያቄ አለች። ይቺ ጥያቄ ለብዙ እህቶችና ወንድሞች መልእክት ትሆንልኝ። እሱም ጋብቻን በተመለከተ ነው። እህታችን የምትጠይቀው ባል መጣልኝ፣ የመጣልኝ ባል ሶላት ይሰግዳል፣ ይጾማል፣ አምስት እርከኖችን የእስልምና መሰረታዊ የሆኑ ነገሮችን ያውቃል፣ የኢማን መሰረታዊ የሆኑ ነገሮችን ያውቃል። ነገር ግን ቁርአን አልቀራም። እኔም እንደሱ ነኝ። ሐራም ሐላሎችን አውቃለሁ፣ እሰግዳለሁ፣ ጾማለሁ፣ ያኒ ነገር ግን እውቀት የለንም። እኔ እሱን ማግባት እችላለሁ ወይስ ልትወው የሚል ጥያቄ። ይሄ ጥያቄ ሙሂም የሆነ ጥያቄ ነው። ሐቂቃ እህቶቻችን ድንበር እያለፉ ነው ያሉት። ራሳቸውን አደጋ ላይ እየጣሉ ነው ያሉት። ጋብቻ ምን እንደሆነ ማወቅ ያስፈልጋል። ጋብቻ መጀመሪያ ራስን ከሐራም ነገር መጠበቂያ ነው። ከዝሙት መጠበቂያ ነው። መሰተሪያ ነው። ሻህዋ አደጋ ነው። ሙእሚን የሚፈተነው በሽርክ በኩፍር አይደለም። ሙእሚን የሚፈተነው በሻህዋ ነው። ሻህዋ ገላብ ነው፣ ያሸንፋል የሰው ልጅ። ጋብቻ የተፈለገው ለዚህ ነው። ሁለተኛ ዒባዳ ነው። ሴትየዋም በባሏ አጅር ታገኛለች፣ ወንዱም በሚስቱ አጅር ያገኛል። አራተኛ መራቢያ ነው። የዚችን ዓለም ውሸታም ዓለም ከሷ ጋር በፍቅር ተሳስቦ በደስታ በሐዘንም በማንኛውም ነገር ከሷ ጋር ተሳስቦ ሊያሳልፈው ነው። ስለዚህ ባሎች መስፈርታቸው ምንድን ነው? ሴት ልጅ መስፈርቷ ምንድን ነው? የሁለቱም መስፈርት ወይም ደግሞ የጋብቻ መስፈርቱ አንድ፣ እሱም ዲን ነው፣ አኽላቅ ነው። من جاء منكم من ترضون دينه وخلقه فزوجوه ነው። ዲኑን አኽላቁን የወደዳችሁት በሴትም በኩል ዲኗን ለአራት ነገር ትመረጣለች ሴት ልጅ። فاظفر بذات الدين تربت يداك፣ ዲኗን ምረጥ። ዲን ሲባል ምንድን ነው? ዓሊም መሆን አለበት? ሼክ መሆን አለበት? ኡስታዝ መሆን አለበት? ያደለም። አምስት አርካኖችን ካወቀ፣ ስድስት የኢማን ያኒ የእስልምና ሩክኖችን አምስቱን ካወቀ፣ የኢማን መሰረታዊ የሆኑ አምስት ማነው ስድስት ሩክኖችን ካወቀ፣ ኢማን ስድስት ሩክን አለው፣ እሱን ካወቀ፣ እንደዚሁም ደግሞ እስልምና ሩክን አለው፣ አምስቱን ካወቀ፣ ከዛ ውጭ ያለው ከዑለማዎች ጠይቆ የሚተገብረው አምስት እስልምና ላይ ያሉ ተግባራቶችን ተተገበረ፣ ስድስት ኢማን መሰረታዊ የሆኑ ሩክኖች ላይ ያሉትን ከተገበረ የግዴታ መቅራት አለበት? የግዴታ ኡስታዝ መሆን አለበት? ሰለፍያ ነው ወይ የሚል ሌላ አጀንዳ አለ። ደግሞ ሰለፍያ ማለት ምን ማለት ነው? ሰለፍያ ማለት በአላህ የሚያምን፣ ሽርክ የማይሰራ፣ የነብዩን ሱና የሚከተል ነው። አለቀ። ማንኛውም ሰው በአላህ የሚያምን ከሆነ፣ ሽርክን የሚርቅ ከሆነ፣ በነብዩ ሱና ላይ ቀጥ ያለ ከሆነ ሰለፍያ ነው።
ብዙ እህቶቻችን ከጋብቻ ተዓጡል እየሆኑ ያሉት ጊዜያቸውን እድሜያቸውን በከንቱ የግዴታ የቀራ ሰው ነው የምፈልገው፣ የሚያስተምረኝ ሰው ነው የምፈልገው። ውሸታቸውን ነው፣ ከዛቦች ናቸው። የሚያስተምራቸው ወንድ ሲያገቡ አይማሩም። ኡስታዝ ሁላ የቀራ ሁላ ወይም ሰለፍያ ነኝ ያለ ሁላ ቅዱስ ነው ማለት አይደለም። ይህንን የምታምኑ እህቶች ካላችሁ ተሳስታችኋል። አንድ ሰው ዲኑ አኽላቁ ጥሩ ከሆነ አግቢው። ጅህልናው ከጋብቻ ሊያግደው አይችልም። በነቢዩ ዘመን ዓለይሂ ሰላቱ ወሰላም እኮ ጃሂሎች አሉ። ቁርአን ያልቀሩ ጃሂሎች ሚስት አግብተው እየኖሩ ነበር። ቁርአን ቀርቶ ማክተም መስፈርት አይደለም ለጋብቻ። የቁርአን ተፍሲር ማወቅ መስፈርት አይደለም ለጋብቻ። ሶላቱን የሚሰግድ ከሆነ፣ አምስት እስልምና ሩክኖችን የሚሰራ ከሆነ፣ ስድስት ኢማን መሰረታዊ የሆኑ ሩክኖችን የሚሰራ ከሆነ፣ አላህ ከከለከለው የሚከለከል ከሆነ፣ አላህ ባዘዘው ላይ ቀጥ የሚል ከሆነ ያን ሰውዬ ሽርክ ላይ እስካላየችው ድረስ ወይም በቢድዓ ተዘፍቆ እስካላየችው ድረስ ዲኑን እየጠየቀ ወደፊት የሚያቅ ሰው ነው። ከጋብቻ ሊከለክለው የሚችል ነገር የለም። እንዲህ አይነት አስተሳሰብ በብዙ እህቶቻችን ውስጥ አለ። ብዙ እህቶቻችንን ከጋብቻ አርቋቸው ያለ ነገር። ነዓም መጣራት አለበት። አዎ ሙብተዲዕ ከሆነ ለምሳሌ አሕባሽ አቂዳ ካለው፣ የሚሞግት ከሆነ፣ ሐቅን የማይቀበል ከሆነ፣ ሙዓኒድ ከሆነ ይሄን ሰውዬ ማግባት የለባትም። በእርግጥ ነዓም። ነገር ግን ሐቅን ፈላጊ ከሆነ፣ ሙዓኒድ ካልሆነ፣ መማርና ማወቅ ሐቅን መረዳት የሚፈልግ ከሆነ፣ ሽርክ የማይሰራ ከሆነ፣ በነብዩ ሱና ላይ ቀጥ ያለ ከሆነ፣ አላህን በብቸኝነት የሚያመልክ ከሆነ ለምንድን ነው ጋብቻ የሚከለከለው? ለምንድን ነው አላገባም የምትለው? ይሄ አንደኛ ዙልም ነው። ሁለተኛ ራሳችሁን አደጋ ላይ እየጣላችሁ፣ ሶስተኛ የጋብቻ መስፈርቱ እናንተ እንዳስቀመጣችሁት አይደለም። ወአንኪሑ ልአያማ ሚንኩም ወሷሊሒነ ሚን ዒባዲኩም ነው ያለው። ያላገቡ ሴቶችን አግቧቸው፣ ሷሊሖችን፣ የአላህ ባሮችን። አይደለም እንዴ? ሚን ዒባዲኩም አሷሊሓት የሆኑትን አግቡ። ወንድም ቢሆን እንደዛው ነው። ሷሊሕ ከሆነ የግዴታ ቁርአን ቀርቶ ያከተመ መሆን አለበት፣ ሐዲስን የቀራ መሆን አለበት። እንደዚህ አይነት ጉዳይ ሐቂቀተን የብዙ እህቶቻችንን ህይወት እያበላሸ ያለ ነገር ነው። ዋናው መሰረታዊ ነገር ምንድን ነው? ሐቂዳው ነው፣ ተውሂዱ ላይ አላህ በብቸኝነት የሚያመልክ ከሆነ፣ ከሽርክ ከቢድዓ የራቀ ከሆነ ለምንድን ነው የሚከለከለው? ለምንድን ነው አላገባም የምትለው? ይማር ዲኑን ትዳሩንም ይምራ። ይሄ ነው። ስለዚህ ብዙ እህቶቻችን ይህን ጉዳይ እያራገቡት ከትዳር ተዓጡል እየሆኑ ራሳቸውን አደጋ ላይ እየጣሉ ያሉበት ሁኔታ ነው ያለው። ስለዚህ አንድ ሰው ጃሂል ስለሆነ፣ ቁርአን ስላልቀራ፣ ሐዲስ ስላልቀራ፣ አስተማሪ ስላልሆነ ሴት ልጅ አይሰጠው አይደለም። ጃሂልም ይሁን ብቻ የተባሉትን መሰረታዊ የሆኑ ተግባራቶችን የሚተገብር መሆን አለበት። ይሄን የማይተገብር ከሆነ፣ ቢድዓ ውስጥ የገባ ከሆነ፣ ሽርክ ውስጥ የገባ ከሆነ ናም የሚጠጣ የሚሰክር ሐራም ነገሮችን የሚሰራ ከሆነ ናም ዛሂር ይሄን ነገር እየታየ ለሱ አይሰጥም። ነገር ግን ሙእሚን ከሆነ፣ አምስት አውቃት ሶላትን ጠብቆ የሚሰግድ ከሆነ፣ ሐራም ነገሮችን የሚርቅ ከሆነ፣ ቁርአን ስላልቀራ ብቻ፣ ኪታብ ስላልቀራ ብቻ፣ ኡስታዝ ስላልሆነ ብቻ አላገባውም ማለት ስህተት ነው። ይሄ ፍጹም ከአህለ ሱና ወልጀማዓ አቂዳ መንሃጅ ሰለፍ ጋር የሚጋጭ የሚጻረር ነው። ለምን? በነብዩ ዘመን ብዙ ጃሂሎች፣ ብዙ ቁርአን ያልቀሩ፣ ቁርአን ያላከተሙ ጃሂሎች ከሴትም ከወንድም ጋብቻን መስርተው ትዳርን ይዘው እየኖሩ ነበር። هذا والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.